በአንድ አመት ሁለተኛ ክፍል፣ በአንድ አመት ላይ ወደ አራተኛ ክፍል ተዘዋውሬ ያለው ማለት ነው። ከዛ ትምህርት በጣም ስለምወድ ከትምህርት ቤት መቅረት አልቻልኩም እና እንደዚህ ሻሽ ጠቅልዬ ወሽቄ ወደኋላ ፀጉር እንዳለኝ እንዲታወቅ አርጌ ፀጉር ቤት ትምህርት ቤት ሄድኩኝ። ትምህርት ቤት ሲሄድ እኔ ሻሽ አስሬ አላውቅም። ሻሽ አታስሬም፣ ያው ልጅ ስለሆነን አታስታውሽም ሻሽ በዛን ሰዓት ገባሽ። ግን ያስታውቅ ነበረ። እዚህ ጋር መላጣ ስለሆነ በደንብ ያስታውቃል። ትምህርት ቤት እረፍት ስንወጣ እረፍቱ መሀል ላይ የክፍሉ ተማሪዎች ይመካከሩና ሻሹን ከላይ ላይ ያነሳሉ ማለት ነው። ብድግ አደረጉብኝ። ትምህርት ቤቱ እረፍት በዛ ላይ የገጠር ልጆች ስለሆኑ ጅል ናቸው። አቡ በጣም ጅል ናቸው። ማለት በቃ ይሄ ለእነሱ በጣም ትልቅ ውርደት ነው። በቃ በጣም አዋረዱኝ። ተሳቀቅኩ። መሄጃ አጣሁ። ሻሼን ደግሞ ወሰዱብኝ። ገባሽ? እንደዛው መላጣ ሆኜ ሻሼን መልሰው አልሰጡኝም። ከዛ ያለምንም ሄጄ አቡ ማንም ቤት አልሄድኩም። አባቴ ጋርም አልሄድኩም፣ አያቴ ጋርም አልሄድኩም። ትራንስፖርት የለኝም፣ ገንዘብ በእጄ የለኝም። ከአንድ ከለበስኩት ልብስ ውጭ የለኝም። ደብተሬን ከትምህርት ቤት አልወሰድኩም። ወጣው ማለት ነው። በእግሬ ወጣው። ቆሰቆስኩት መንገዱን፣ የት እንደመሄድ አላውቅም፣ ግን ሄድኩኝ። ሀላስ በቃ በጣም ሩቅ ነው። ከኛ ሀገር ድሬዳዋ ለመድረስ በጣም ሩቅ ነው። ከአንድ ቀን በላይ ነው በመኪና እንኳን ስትሄጂ። ግማሹን መንገድ በእግሬ ሄድኩኝ። የእረፍት ሰዓት ወደ ከ4 ሰዓት አካባቢ የጀመርኩኝ እስከ ማታ 2 ሰዓት አካባቢ ሲሄድ ነበረ። መንገዱን ባላቅም ዝም ብዬ እየሄድኩኝ አንድ ቦታ ስደርስ መንገድ ጠየቅኩ። ስጠይቅ ቦታውን ነገሩኝ። እንደዚህ አይነት ቦታ ነሽ እና ከተማው ጋር ለመድረስ፣ አንደኛው ከተማ ጋር ለመድረስ ወደ ድሬዳዋ እየቀረብኩ እንደዚህ ማለት ለመድረስ እንደዚህ ያክል መንገድ ይቀርሻል አሉኝ። ከዛ እሺ ብዬ እዛ ጋ ፎጣም ሰጡኝ። ምን አሉኝ፣ ገንዘብ ሰጡኝ። በንጋታው ገንዘብ ሰጡኝ። ተሳፍሬ መኪና አሳፍሮኝ ቆሳሲ እያለው አንዱ ከተማ ላይ ደረስኩ። ከዛ እዛ ከተማ ላይ አንዲት ልብስ ምሽት ሴት አገኛለሁ እና እኔ ቤቴ ወስድሻለሁ፣ ድሬዳዋ ወስጄ ሰው ቤት አስቀጥርሻለሁ አለችኝ። ከዛ እሺ አልኳትኝ። ድሬዳዋ መጣው፣ አመጣችኝ ማለት ነው። አሁን ተነፈስኩ። አንዲት ቁርስ ቤት ያላት ሴት ጋር አስቀጠረችኝ። ከዛ የሰላም ህይወት እየበላው እየጠጣው፣ አማርኛ አልችልም አላቅም። በቃ በጣም ይወዱኛል። አንቺ እኮ ልጃችን ነሽ። እንደዚህ ትንሽ ነኝ፣ እንደ እድሜም አይደለሁም። እድሜ ትልቅ ቢሆንም ግን እኔ በቃ የ5 ዓመት ህፃን ልጅ ነው የምመስለው። ልጅ ነሽ፣ ስራ አያበዙብኝም፣ ገንዘብ ይሰጡኛል፣ ግን ስራ አያበዙብኝም። በቃ በጣም ይወዱኛል፣ ይንከባከቡኛል። ከዛ የተወሰነ ጊዜ እነሱ ጋር ስሰራ እነሱ ወደ ሌላ ሀገር ለመሄድ ሲነሱ በቃ ሌላ ጓደኛዋ ቤት አስገባኛለች። 3 ወር ነው 4 ወር ሰራው እነሱ ቤት። ያቺ ጓደኛዋ ጋር አስገብታኝ እዛ እየሰራው ያው ጓደኛዋ ጥሩ ስራ አልነበራትም። ትንሽ ስራ ይከብድ ነበረ። ቤቷ ጥሩ አልነበረም ለሴት ልጅ ማለት ነው። ከዛ አንዲት ሴት ያገኛለሁ። ያቺ ሴት ምን ትለኛለች? እኔ ጥሩ ቤት ወስድሻለሁ፣ እንደ ቤተሰብ አድርጎ የሚያሳድጉሽ ቤት ወስድሻለሁ ትለኝና አንድ ቤት ወስደኛለች ማለት ነው። እዛ አንድ ጥያቄ ያቀረቡልኝ እዛ ቤት እንደገባው፣ የእኛ ልጅ ሆነሽ ተንከባክበንሽ እንደኛ ልጅ መኖር ትፈልጊያለሽ ወይስ ገንዘብ ተከፍለሽ እንደ ሰራተኛ ነው መሆን የምትፈልጊ አሉኝ። እኔ የሰራተኝነት ህይወት በጣም መሮኛል። እድሜ ልኬን በእነዚህ አይነት መልኩ ስለኖርኩ እኔ ፍቅር ነው የምፈልገው አልኳቸው። አሳዘንኳቸው። እኔ ፍቅር ነው የምፈልገው፣ እናቴ ሁኝኝ ብቻ አልኳት። እናት እኔ ራበችኝ፣ እናት ናፍቃኛለች እማ ብዬ እማ ግፋት እናት ስለናፈቀችኝ እናት ሁኝኝ አልኳትኝ። በቃ እንደ እናት እቅፍ እያደረኩሽ ሲከፋኝ ጉልበትሽ ላይ ድፍት ብዬ ላልቅስ፣ እናት ነው የምፈልገው አልኳት። ስሙን አልፈልግም፣ በቃ እንደ እናት እንደ ልጅሽ ይይኝ አልኳት። ትንንሽ ልጆች አየውና ከእነሱ ብቻ አትለይኝ አልኳት። አሳዘንኳት፣ በጣም አሳዘንኳት። ከዛ እያንዳንዱ ያሳለፍኩትን ነገር ነገርኳት ማለት ነው ለሷ። ምክንያቱም አቀፈችኝ፣ እቅፍ አረገችኝ፣ እኔን አለችኝ፣ ነይ ደረቷ ላይ ልጥፍ አረገችኝ እና የሚሰማሽን በሙሉ ለእኔ ንገሪኝ አለችኝ። ህመምሽን እኔ ጋር ተንፍሽ አለችኝ። እኔ እናትሽ ነኝ ከእንግዲህ ወዲህ አለችኝ። ከዛ ከአክስቴ ቤት ጀምሮ የሰማሁትንም ታሪክ ስለ አባቴ ስለ እናቴ ሁሉንም ነገር ነገርኳት። እሷም ደስ አላት። ልጄ ነሽ አለችኝ፣ ተቀበለችኝ። የቤት ልጅ ህይወት ጀመርኩ ማለት ነው።
የቤት ልጅ ሆንኩኝ። ደስተኛ ህይወት ጀመርኩ። አብዬ ሁሉ ነገር ለእኔ ብርቄ ነው። አዲስ ልብስ መልበስ ጀመርኩ። አዲስ ጫማ፣ ከተማ ላይ በየቦታው ሄዶ መጫወቻ ቤት ከህፃናቶች ጋር መጫወት፣ መዝናናት በቃ ጀመርኩ። ሰው ሆንኩኝ። በጣም ሰው ሆንኩኝ። ደስ አለኝ። አቡ ህይወቴን ወደድኳት። ፀጉሬን የተለያዩ ቅባቶች እየገዙ በተወሰኑ ወራቶች ውስጥ በጣም ፀጉሬ በቀለልኝ። ደስተኛ ሆንኩኝ። በጣም ደስተኛ ሆንኩኝ። ደስ አለኝ አቡ፣ በጣም ደስ ብሎኝ አባቴንም ደውሎ ፈልጎ በስልክ አገኙት። ከዛ አባቴን ሲያገኙት በቃ ለካ እነዚህ ሰዎች እናቴን ያውቋት ነበረ። አባቴን ሲያገኙት እናቴን አወቋት። እናቴ ነጋዴ በነበረችበት ጊዜ እነሱ ጋር ታርፍ ነበረ። በቃ በዛኔ እናቴን ስለሚያውቋት የበለጠ ወደዱኝ፣ አዘኑልኝ። አባቴን ይረዱት ጀመረ ማለት ነው። እንደነገርኩሽ አባቴ ያኔ ኩላሊቱን ያሟል ብዬሻለሁ። አባቴ ይቅርታ ጠየቀኝ። ልጅ እንዲህ ላረኩሽ እንዲህ ምናምን አለኝ። እነሱ ቁጭ አድርጎ ነገሩት የተፈጠረውን ነገር ማለት ነው። ሁሉንም ነገር ነገረችው እና በቃ ይቅርታ ጠየቀኝ። እኔ ይቅርታ ቢጠይቀኝም ግን በሰዓቱ ይቅርታ ለማድረግ ዝግጁ አልነበርኩም አቡዬ። ምክንያቱም እኔ ብዙ ነገር አጥቻለሁ። እሱ ወደዚህ ምድር እኔ በማምጣቱ በጣም በጣም ተሰቃይቻለሁ። በዛ እድሜ ማሳለፍ የሌለብኝም ብዙ ነገር አሳልፌያለሁ። ስለዚህ በቃ እሺ አልኩት። እኔ በሰዓቱ ምንም አላሰብኩም፣ አልቸገረኝም፣ ደስተኛ ነኝ። ተኝቼ አድራለሁ። የራሴ ክፍል አለኝ፣ ሁሉ ነገር የራሴ አለኝ። ልብስ ኢድ ሲመጣ ከውጭ አንድ አባ አይደለም የሚገዛልኝ፣ ሙሉ ሻንጣ ነው የሚገዛልኝ። ከልጆቻቸው እኩል መኖር ጀመርኩ። 13፣ 14፣ 15 አመት ሞላኝ። Still ሀቡዬ የወር አበባዬን ሳይ እንኳን የማውቀው ነገር አልነበረም። ምንም ያስተማረኝ ሰው አልነበረም። እኔ ይሄ ነገር በእንደዚህ አይነት ጊዜ ይመጣብሻል፣ ይሄ ነገር በእንደዚህ ያለኝ ሰው አልነበረም። ሲመጣብኝ እንኳን እሷ ናት ሁሉ ነገር ቀይራ እንዲህ ነው የሚለበሰው፣ እንዲህ ይደረጋል፣ እንዲህ አይነት ነገር ይፈጠራል፣ እኔ እኮ የምታውቂ መስሎኝ ነው ምናምን አለችኝ። አስለመደችኝ። በቃ እናቴ አድርጌ ያዝኳት፣ ወደድኳት በጣም፣ በቃ እንደ እናቴ ነው ያዝኳትኝ። ምክንያቱም ህይወትን ያሳየችኝ የመጀመሪያ በህይወቴ ውስጥ save ያረኳት ሴት እሷ ናት። ሰው አረገችኝ፣ ሰው ሆንኩኝ። እሷን ሳገኛት ሰው መሆኔ የተሰማኝ ራሴን ወደድኩት። ራሴን ስጠላ ነው የኖርኩት። ምንድነኝ ራሴ ምንድነኝ? ከሰው በታች እንደሆንኩ ነበረ የሚሰማኝ። ከእሷ ጋር ስሆን በቃ ደስተኛ ሆንኩ። 15 አመት ሞላኝ ሀቡ። 3 አመታት ለእኔ በጣም ልዩ ጊዜ ነበረች። 15 አመት ሲሞላኝ እሷ ወገቧን ያማታል እና ለመታከም ዱባይ ትሄዳለች። እሷ ዱባይ ስትሄድ ቤት ውስጥ ያለ ነው እኔ፣ የእሷ የልጅ ልጇ፣ እንደ ወንድሜ ወንድምሽ ስላለችኝ እንደ ወንድሜ ወንድሜ ነው የምለው። እኔ እሱና አንድ ሁሌ የሚላላክላቸው አንድ ሰው አለ። ትልቅ ሰው ነው፣ ግን ችግርተኛ ስለሆነ በጣም ያግዙታል። ጎበዝ ሰው ነው፣ ይወዱታል ምናምን። ከዛ እሱ ሰውዬ አደራ ትለውና እኛም ቤት ውስጥ ይተውንና እሷ ወደ ዱባይ ትሄዳለች። ግን ባባ ደግሞ እሷን ለመሸኘት ነው የሚሄደው፣ ይመለሳል። ሳምንት እንደዚህ ቆይቶ ይመለሳል። እሱ ዱባይ አይሄድም፣ ከአዲስ አበባ ነው የሚመለሰው። እሷ ሄደች ማለት ነው። አቡ እሷ ስትሄድ እንግዲህ ያው እኛ ነን የቀረ ነው። እኔ ሁለቱ እኔና ወንድሜ ያ ሰውዬ ያለ ማለት ነው። እሱ ሰውዬ በጣም ትልቅ ሰው ነው።
ወንድሜ የምትይው ለሴትዮዋ ላሰሪሽ ወንድሜ የምትይው ለሴትዮዋ?
የልጅ ልጇ። የልጅ ልጇ ነው።
ሴትዮዋ ትልቅ ናት ማለት ነው።
ትልቅ ሰው ናት።
እሺ።
በጣም ትልቅ ሰው ናት።
አንቺ የልጅ ልጇ ወንድና ሌላ ማን?
እሷና ባሏ ነበረን በፊት ማለት ነው። ባሏ እሷን ይዟት ሄደ።
ቆይ፣ እሷ፣ ባሏ፣ የልጅ ልጇ እና አንድ ደግሞ አንቺ እና
የሚያገለግላቸውና እኔ።
አዎ። ስለዚህ ባዳ ቤት ውስጥ ሁለታችሁ ናቸው። አንቺ እንደ ሰራተኛ ግን ያው እንደ ልጃቸው ነው የሚያዩሽ። የሚያገለግላቸው ደግሞ እዛው ነው የሚያድረው ወይስ ቤቱ ነው የሚሄደው?
አዎ፣ በፊት ቤት ይሄድ ነበረ፣ ግን እሷ ስላልነበረች እኛ ጋር እንዲያድር ተደረገ።
አዎ፣ ምክንያቱም ባሏ አብሯት ስለሚሄድ አዲስ አበባ አድርሷት ነው እሷ ወደ ዱባይ የምትሄደው። አዲስ አበባ አድርሷት ምናምን ነው የሚመለሰው። እሷ ስትበር እሱ ይመለሳል።
አዎ።
Okay።
አዎ።
Okay።
እና ስለዛ እሱ ከኛ ጋር ነው የሚያድረው። ጥላቸው እንዳትሄድ ጠብቃቸው ተባለ። በጣም ወደው ነበረ። እኔ እሱን በጣም ነው የምወደው። በጣም ይንከባከበኛል። በጣም በቃ እንትን ይለኛል። ምን ልበልሽ፣ በጣም ወደዋለሁ፣ አከብረዋለሁ። አጎቴ ነበረ የምለው። ከዛ እሷ ሄዳ 3 ቀን ሆናት። እሷ ወደ ዱባይ ትሄዳለች ከ3 ቀን በኋላ። አዋሽ ልጆቿ ጋር ሄዳ፣ ስድስት ልጆች አሏት። አዋሽ ነው የሚኖሩት። ስድስት ልጆቿን ጠይቃ አዲስ አበባ ሄዳ እሷን ይሸኛትና እነሱ ጋር ወደ 10 15 ቀን ቆይቶ ነው የሚመጣው ማለት ነው ባሏ። ስለዚህ እኛ ቢያንስ ወደ 20 ቀን ምናምን ከዚህ ሰውዬ ጋር ነው የምንኖረው። ከዛ አንድ ጎረቤት ያለች እንጀራ ትጋግራለች፣ ለቤት እንጀራ ትጋግርልናለች እና አንዳንድ ስራም ትሰራላቸው ነበረ። እና ተነግሯታል። እንጀራ ጋግርላቸው፣ ወጥ ስሪላቸው ምናምን። ለዚህ ትመጣና ወጥ ትሰራለች፣ ፍሪጅ ታስቀምጥልናለች ምናምን። ከዛ እኔም ስለማቅ ስራ ሰራለሁ፣ ቤት ምናምን አጸዳለሁ። ስራ ስለማቅ በደንብ እሰራለሁ። እኔ ስራ አውቃለሁ፣ ጎበዝ ነኝ። ከዛ ብዬ ሁሌ ልብስ ይመጣል ብዬሻለሁ። በሻንጣ ነው ልብስ የሚመጣልን። ሁሌ አዳዲስ ልብስ ስንፈልግ ከዚህ አይደለም የሚገዛው፣ ይላክልናል። ዘመድ አላቸው በየቦታው፣ በጣም ሀብታም ናቸው ሰዎቹ። እና ልብስ ሁሌ ስለሚላክልን ይሄ ሰውዬ ምን ይለኛል፣ ልብስ ተልኮላችኋልና ልብስ ላምጣላችሁ ይልና ይሄዳል። ከዛ እሺ አልኩትኝ። ሲመጣ ግን አንድ ፍሬ ሺቲ ይዞ መጣ። አንድ ፍሬ ሺቲ። ከዛ ምንድን ነው አልኩትኝ። አንድ ነው እንዴ ዛሬ ደግሞ? አዎ ይሄ ነው ደግሞ የተሰፋ ነው። በብዛት እኛ የተሰፋ ልብስ ሺቲ አይመጣም። ምክንያቱም እንደዚህ ጣቃ ነው የሚመጣው። እኔ በህይወቴ አላየሁም። እዛ ቤት ከመጣሁ ጀምሮ የተሰፋ ሺቲ መጥቶ አያውቅም። ግን እሱ ያመጣልኝ ሺቲ የተሰፋ ሺቲ ነው፣ አንድ ፍሬ ሺቲ። ከዛ ይሄንን ሺቲ በጣም ያምራል፣ እኔም ወድጄዋለሁ፣ ልበሺው አለኝ። እሺ አልኩት። ደስ አለኝ። እኔም እኔ ያምራል። እጄ ተጠብ ብዬ ሺቴ ልብስ አድርጌ ምሳችንን በልተን እሱ ሄደ። የዛን ቀን እኛ ጋር አላደረም። ቤት ደርሼ መምጣት አለብኝ አለ፣ ሄደ ማለት ነው። ከዛ እኔ ሌሊት ላይ ቀና ስልም እሱ ሰውዬ ነው የሚታየኝ። ሀው እሱ ሰውዬ ስም እጠራለሁ። ስበረግግ ስነሳ ያ ሰውዬ ስም እጠራለሁ። በንጋታውም አልመጣም። ጭራሽ ድርሽ አላለም። ያቺን ሺቲ ከሰጠኝ ወዲህ አልመጣም፣ ቀረ ከኛ ቤት። ከዛ እኔ በቃ ባሰብኝ ጭራሽ ማለት ነው። 3-4 ቀን ሆነ። እሱን እሱን ስል አምጡ ትላለው፣ ስልክ እንደውልለታለን፣ አያነሳም። እኔ አለቅሳለሁ፣ እሱ ካልመጣ እላለሁ። ወንድሜ በጣም ይደነግጣል፣ ያዝናል። እሱ በእኔ በ2 ዓመት ታናሽ ነው፣ ግን ያውቃል፣ ስለተማረም ብዙ ነገር ያውቃል። ተማሪ ነው ምናምን። በቃ እኔም ትምህርት ጀምሬያለሁ እነሱ ጋር ከመጣ ወዲህ አንድ የረሳሁት ነገር እና በቃ እሱን እሱን ነው የምለው። እሱን አምጡ፣ እሱን አምጡ፣ እሱን አምጡ ስል አራተኛ ቀን ላይ እቃ ልንገዛ እኔና ወንድሜ የሆነች ከኛ በላይ ያለች የምትሸጥበት ሽንኩርት፣ ቲማቲም ምናምን ልንገዛ እንሄዳለን ማለት ነው። አስቤዛ እሱ ስለሌለ የሚገዛልን ሰው የለም። ስለዚህ ራሳችን ገዝተን መጠቀም አለብን። እኔ ጎበዝ ነኝ፣ አውቃለሁ እንዴት እንደሚሸጥ እንዴት እንደሚገዛ ሁሉ ነገር ስለማውቅ ተያይዘን ስንሄድ መንገድ ላይ ያገኘ ነው። በጣም ደስ አለኝ። እጅ አቀፍኩት፣ ተጠመጠምኩበት፣ እባክህን አልኩትኝ። በጣም በቃ ለየት ባለ እንዴ። ከዛ ከሰዓት አለኝ አንድ ግሮሰሪ አለ፣ ክትፎ ቤት ነው፣ አሹ ክትፎ ይባላል። እና ግሮሰሪ ነው፣ እዛ ጠብቂኝ አለኝ። እዛ ፊት ለፊት ጠብቂኝ አለኝ። ከሰዓት እመጣለሁ። እሺ አልኩት። ተያይዘን ሄደን ገዛ፣ ምሳችንን በላን። ገና ከሰዓት ሳይሆን ከቀኑ 8 ሰዓት ሄድኩኝ እኔ ያን ቦታ እሱን ለመጠበቅ። ከዛ ወንድሜን እንዳትናገር አልኩት። ምንም አላለም። እሱ ትምህርት ቤትም ስለሚሄድ ከሰዓቱ 8 ሰዓት ትምህርት ቤት ይሄዳል። ለ11 ሰዓት ነው ከትምህርት ቤት የሚመለሰው። ገባሽ? እና ሄድኩኝ፣ ጠበቅኩት። 10 ሰዓት ከምናምን ላይ መጣ እሱ ሰውዬ ማለት ነው። ሲመጣ ስጦታ አለኝ ሊያንቺ ያለኝ። ሞቀኝ፣ በጣም ደስ አለኝ። ከሌላ ስሜት ነው የተሰማኝ። አቡ በህይወቴ ተሰምቶኝ የማያውቅ ስሜት ተሰማኝ። ከዛ አንድ የአንገት ብር ሰጠኝና ይሄ የአንገት ብር በህይወት እስካለሽ ከአንገትሽ ላይ አይውለቅ አለኝ። እሺ አልኩት። የአንገት ብሩ ለብሼ ወደ ቤት ተመለስኩ። ያኔ እቺ እንጀራ የምትጋግርልን ሴትዮ የእሱም መሄድም ለቤተሰብ ያሳወቀች ማለት ነው። እሱ የለም፣ ልጅቷም እንደዚህ የሆነች ነው፣ ጤነኛም አይደለችም፣ ሰሞኑን እንደዚህ ቁርአን ያስፈልጋታል፣ እስቲ ኑ ትላችኋለች። ከዛ እኔ እሱ ያን ብር ሰጥቶኝ ወደ ቤት ስመለስ ያው እኛ ቤት የተለያዩ ነገሮች ስላሉ አላስተዋሉትም። ብሩ ምን እንደሆነ ማንም አላየም፣ የአንገቱን ሐብል ማለት ነው። ከዛ በኋላ ባሰብኝ። በቃ እሱን አምጡ አልኩኝ። በንጋታው ቤተሰቡ ተገልብጦ መጣ።
አበደን ሞቼ ይገኛሉ አልኩኝ። ሞቼ ይገኛለሁ በህይወት እስካለው እሱ ቤት ካልሄድኩኝ እኔ አልኖርም አልኩኝ። ከዛ እነሱ በቃ ዘጉብኝ። ግን ዘግተውብኝ still ከኔ ጋር ነው የሚቀመጡት። ራሴን አጠፋለሁ ላቸው ነበር፣ አስፈራራቸው ነበር፣ በጣም አስፈራራቸው ነበር። ከዛ አንድ ቀን ላይ ሊመክሩኝ እንደዚህ እህቴ እንደዚህ ለምን ትሆኛለሽ? አንቺ ልጅ ነሽ፣ አንቺ ህይወት እንዲህ መኖር አለብሽ ምናምን። እሱ ለካ ተደብቋል፣ የለም ይህንን ነገር ልክ እንዳደረገ አልነበረም፣ እሱ አልነበረም። ሀቡዬ ሰፈሩን ለቆ ጠፍቷል። ማንም የት እንዳለ አያውቅም። ቢፈለግም አልተገኘም። እኔም እሱን እሱን ማለት አልቀረም። ከዛ በቃ በር ዘግተውብኝ የተወሰነ ቀን ካቆዩኝ በኋላ አንድ ቀን ያወጡኝና ሊመክሩኝ፣ አንቺ እንደዚህ ለምን ትሆኛለሽ? አንቺ ልጅ ነሽ፣ አንቺ እንደዚህ ነሽ፣ ሼካም መጣ ቁርአን ይቀራላ ሲባል እኔ ፈነጠስኩኝ። አይደለም እኔ ላይ ሊቀራ ክፍሌን እንኳን ለመክፈት ውስል በቃ በፍቃዷ እናመጣለን እሷ ስትፈቅድ ብሎ ሼካውንም አስወጡት። ምን አለ ያኔ ያን ሼካ እሺ ብሎ እንትን ባረኩኝ። ከዛ ልክ ወደ 15 ቀን እንደዚህ ሲያቅታቸው ተናደዱ። በቃ ያው ባዳም አይደሉ ተናደዱ። እሷ መሄድ ከፈለገች እኛ ለምንድን ነው የምናስራት? ትሂድ ለቀቁኝ ማለት ነው። ያኔ ሲለቁኝ ምንም አልወሰድኩም። ማቄን ጨርቄን አላልኩም። ወጥቼ ሱቅ ላይ ሄጄ ስልኩን በቃሌ ስለማቅ ደወልኩለት። ከዛ ነው ያለኝ፣ ጠራኝ። እህቱ ቤት ወሰደኝ፣ ሌላ ሰፈር ማለት ነው። ከዛ እሱ ሲያስቀምጠኝ ከሰሱት እነሱ። እኔ እዛ ቤት ስኖር ስም ተቀይሮልኝ ትምህርት ቤት የገባሁበት ማለት በቃ ለጤናሽም ጥሩ አይደለም ተብሎ ስምም ተቀይሮልኝ ነው ትምህርት ቤት ስማር የነበረው። ሁሉ ነገር በእነሱ ነው የምጠራው። ግል ማደር ሙሉ ንብረታቸው ውስጥ ነው ያለው። በቃ ቤተሰብ ነው ያደረጉኝ። ከዛ እሱ እህቱ ቤት ወሰደኝ። ቁጭ አልኩ። ልክ በአራተኛው ቀን ነው አምስተኛው ቀን ሁለት ሶስት መኪና ፖሊስ መጣ ማለት ነው እህቱ ቤት ልጃችንን ያለ አቻ ጋብቻ ልጃችንን ወሰደብን ብለው ፖሊስ ጣቢያ ስንሄድ እሱ በአባቴ መታወቂያ አውጥቶልኛል፣ ሁሉ ነገር መክሮኛል። ቁጭ አድርጎ ገንዘብ ከፍሎ መታወቂያ ወጥቶልኛል። በእነሱ በገዛ ገንዘባቸው ለእነሱ አንዳንድ ነገር ግዛባቸው ግዛላቸው ብሎ በተሰጠው ገንዘብ ማለት ነው። እነሱ ሲሄዱ ይሄን ግዛላቸው ሲፈልጉ ምናምን ምናምን ባሉት መታወቂያ አውጥቶልኛል። ሁሉ ነገር እድሜን በደንብ አስተካክሎ ነው መታወቂያ ያወጣልኝ።
8 ዓመት ሳይሞላው አንድ ሰው መታወቂያ ያወጣል። እንደ የዛኔ 18 ሞልቶች ነበረ already እነሱ
15 ዓመቴ ነው። 15 ዓመቴ ነው። ገንዘብ ተሰጥቶ ወጣልኝ መታወቂያ።
3 ዓመት ጨምሮ።
4 ዓመት ነው የጨመረበት። 19 ዓመት ብሎ ነው መታወቂያ ያወጣልኝ።
19 ብሎ ነው ያሰራልሽ መታወቂያ?
አዎ፣ 19 ዓመት ብሎ ነው ያሰራልኝ። ከዛ ምን አለኝ፣ ቁጭ አድርጎ መከረኝ። እዛ ፍርድ ቤት ስንሄድ አለኝ ይሄኛው አሁን የወጣልኝ ስም አለ፣ መናገር ካለብኝ ነገር አለ። ያው ፋፊ ነው የሚለው ይሄኛው ስም ፋፊ እና እንደዚህ ብለሽ ስትጠሪ አቤት እንዳትይ አለኝ፣ ዝም በይ አለኝ። ከዛ ልክ አጠገብሽ መጥቶ ምንድን ነው ሲልሽ እኔ ችን ሴት አላውቃትም እኔ ሳርቱ ነኝ ብለሽ ከነ አባትሽ ስም ተናገሪ አለኝ። እሺ አልኩት። እሱን ሰማሁት። ከዛ ተመካክረን ፖሊስ ጣቢያ ሄደን አንድ ላይ አሰሩን። እኔን ወሰዱኝ፣ ወደ ሴቶች ቢሮ ነው የወሰዱኝ። ከዛ ምን ሆነሽ ነው? ምን ጎሎሽ ነው? ብዙ ነገር ጠየቁ። እኔ መልስ አልሰጣቸውም፣ ምክንያቱም አትናገሪ ብሎኛል፣ መክሮኛል። ከዛ ፍርድ ቤት ቀረበን ማለት ነው። ፍርድ ቤት ስንቀርብ ሙሉ ቤተሰቡ አለ። እሱ ተከሳሽ ነው፣ እኛ ሁለታችንም አለን። ከዛ ልክ እንደዚህ ፍርድ ቤት ፊት ለፊት እንደዚህ ስንገናኝ የኔ ልጅ አለችኝ፣ ልጄ አለችኝ፣ ናፈቅሽኝ፣ ነይ እስቲ ጠረንሽ ናፈቀኝ፣ ነይ እቀፊኝ አለችኝ። ማነሽ አልኳትኝ፣ ሀዊ ማነሽ አልኳትኝ፣ ምንድነሽ አላቅሽም አልኳት። እኔንም ባጠርጋልኝ ሰው ያደረገችኝ ሴት አንቺ ማነሽ አልኳትኝ። ተይ ተይ እንዳትነኪኝ እንዳትጠጊኝ አልኳትኝ። ልታቅፈኝ ስትመጣ እንደዚህ ሸሸኋት ማለት ነው። ትልቅ ሰው ናት። ሕክምናዋን አቋርጣ ነው የመጣችው። ሀቡ ልትታከም ስንት ዋጋ ከፍላ ነው የሄደችው እና ግን እንዲህ ሆነች ስትባል ጥላ ነው የመጣችው። ከዛ ተገኝ አልኳት። ፍርድ ቤት ገባን። ፊ መሀል ማለት በጣም ተጣራ። አቤት አላልኩም። ከዛ ደነገጡ ሁላቸውም። አንቺ ለምን አቤት አትይም አለኝ።
የእሷ ልጅ ማለት ነው፣ ወንድሜ ብዬ የምጠራው ለምን ቤት አትይም አለኝ። ለምን ማነው ካልኩት እንደዚህ ዝም አልኩት። አየትና አንቺ ለምን ቤት አትይም አለኝ ማለት ነው ዳኛው። ይቅርታ እኔ ስሜ እንደዚህ አይደለሁም፣ እኔ ሳርቱ ገሌ ነኝ ብዬ ተናገርኩኝ። ከዛ ደነገጠ ዳኛው። እቺን ሴት አታውቂያትም አለኝ። ግን ልማዳ ብዙ ነገር አለ እዛ ጋ። አይ እኔ ስሜ እኔ አይደለም፣ የኔ ስም እንደዚህ ነው፣ ምን ማስረጃ አለሽ አለኝ። ስምሽ ይሄ አለመሆኑ መታወቂያ አለኝ አልኩት። ከዛ ታየ፣ እድሜ ታየ። ቀጫጫ ቢሆንም ያው እዛ ጋር በተጻፈ ነው የሚታየው። ከዛ በተጻፈው ታየ። እነሱ ምን አለ እዛው ጋር ቆሞ ማለት ነው። ይሄ እኔን የወሰደኝ ሰውዬ ያለ ስሜ ስሜን በማጥፋታቸው በስም በማጥፋት ወንጀል መክሰስ ፈልጋለሁ አለ። ቆሞ ማለት ነው። ቤተሰቦቼን ልከሳቸው ፈልጋለሁ አለ። ስሜን አጥፍተውታል። ባለቤቴ ወዳኝ ነው፣ ፈልጋኝ ነው። እኔም ፈልገሽው ነው፣ ፈልጌ ወድጄ አፍቅሬው ነው፣ ባሌ ነው ብዬ ነው የተናገርኩት።
ጭራሽ እነሱ ሊከሳቸው እንደዛ የረዱት
መክሰስ ፈልጋለሁ አለ። አዎ ረጅም ዓመት ነው የረዱት አቡዬ፣ የተወሰነ ዓመት እንዳይመስልሽ፣ በጣም ረጅም ዓመት ነው የረዱት።
እኮ እሱ አገልጋያቸው ነበር ረጅም ዓመት፣ እነሱ በገንዘብ ይደግፉት ነበር።
አዎ፣ በጣም።
ሁለታችሁም ካዷቸው ካዳቸው።
መካድ አይደለም፣ የእኔ ደግሞ ይብሳል። እና እዛ ጋ እሷ ወደቀች ማለት ነው። ደነገጠች፣ ወደቀች እንዲህ መሬት ላይ እንደዚህ በጉልበቷ ተንበርክካ ልጄ እባክሽ አለችኝ። እባክሽ ልጄ እባክሽ ጥለሽኝ አትሂጂ አለችኝ። እኔ እኮ አንቺን ለምጄሻለሁ፣ ቤቱ ያለ አንቺ ምን ይውጠኛል አለችኝ። ትናፍቀኛለች። ምክንያቱም ሴት ልጅ እኔ ነኝ እዛ ቤት ውስጥ የነበርኩት። ስድስት ሴት ልጆች ቢኖሯትም ከእሷ ጋር አይኖርም። ገባሽ? እባክሽ ልጄ ተይ አለችኝ። ራስሽ በህይወትሽ ላይ አሸዋ አትበትኝ ተይ አለችኝ። እንደዚህ እግሬን ይዛኝ ተግጫት ሄድኩኝ። አቡ
ውሃ ጠጪ፣ ውሃ ጠጪ። በጣም ማለቀሽ ረጅም ሰዓት ውሃ ጠጪ please።
ረግጫት አለፍኳት፣ ረገጥኳት። ተይኝ አልኳት፣ አላቅሽም ተይኝ አልኳት። ማነሽ ተይኝ። ከእሱ ጋር ተያይዤ ሄድኩ ማለት ነው። ይሄ ማለት 3 ቀን እስር ቤት ውስጥ ነበርኩ ከእሱ ጋር፣ 4 ቀን እህቱ ቤት አድሬ ያለው 7 ቀን ማለት ነው። ሰባተኛው ቀን እሱ ቤት ገባን። አሁን በነፃነት አልፈራም አላፈረም። በነፃነት ቤቱ ይዞኝ ሄደ።
Wow! ግን በላይ እነሱን በስም ማጥፋት መክሰስ ከባድ።
እሷ በጣም ያማት ነበረ፣ ወገቧን አሟት እንደዛ በዛም ላይ እስር ቤት ውስጥ አደረች። አቡ በዛ መማ እስር ቤት ውስጥ እያመማት እያለ ደረቅ እስር ቤት ላይ አደረች ማለት ነው። ግን ያው ገንዘብ ስለነበራቸው ብዙም አልቆዩ እና ወጡ። እሱም አልቀጠለበትም ክሱን፣ ገባሽ? ተለቀቁ። በቃ ከዛ በጣም ልቧ ተሰበረ። እስከ ተወሰነ ጊዜ ድረስ ሰው እየላከችብኝ ትለምነኝ ነበረ። እባክሽ ልጄ ትለኝ ነበረ። በቃ በጣም ትለምነኝ ነበር። ከዛ ልክ ከሱ ጋር ሰባተኛው ቀን ነው እሱ ቤት የገባሁት፣ እግሬ የረገጠው ቤቱ። እኔ በቃ ወደዚህ ሂጂ ሲለኝ ወደዛ ነኝ፣ ወዲህ ሂጂ ሲለኝ ወዳ ነኝ። እሱ ያለኝን ብቻ ነው ላደርግ የምችለው። ገባሽ? ልክ አብረን ሆነን በ11ኛው ቀን ላይ ነው ከኔ ጋር ግንኙነት ለመፈጸም እንኳን የሞከረው ማለት ነው። እንደነገርኩሽ በጣም ደካማ ሰው ነው፣ ትልቅ ሰው ነው። በቃ ማለት በብዬ ልንገርሽ በጣም ትልቅ ሰው ነው። የኔን አራት አምስት አራት በትንሹ 4 እጥፍ ይሆናል እድሜው።
አራት
እና በ11ኛው ቀን
ዛኔ 15 አመትሽ ነው። እሱ 4 እጥፍ 60 አመቱ ነው ማለት ነው።
ከ60 ዓመት በላይ ነው።
60 አመቱ ነበር ማለት ነው። ሽማግሌ ነው።
ከዛም በላይ በይው። ስፖርት ይሰራል። በጣም ቀጫጫ ነው። ራሱ ጠንካራ ነው። ራሱን ይንከባከባል። ግን ከ60 በላይ ነው እድሜው።
በቃ 60 ብለን እንይዘዋለን። አንቺ 15 4 እጥፍ 60 ብለን እንይዘዋለን።
በጣም ትልቅ ሰው ነው።
በ60 አመት ሽማግሌ ነው የወሰደሽ።
አዎ፣ ግን ጠንካራ ነበረ ስልሽ ስፖርት ይሰራል፣ ሰውነቱን በጣም ይንከባከባል። አይመስልሽም፣ ፊቱን ስታየው አይመስልሽም። መታወቂያው ነው እንጂ እሱ አይመስልም። ከዛ በ11ኛው ቀን ነው እኔን ለመንካት የሞከረው ማለት ነው። ከዛ በቃ ማለት እኔ ተኝቼ ነበረ፣ ጧ ብዬ ነው የተኛሁት፣ እንቅልፌን አልተኛውም። ከዛ ቀን በፊት ሞከረ፣ ጨውኩን፣ አልተሳካለትም። ጎረቤት መጣ። እኔ በጣም ማለት ስጨው ሌላ ነገር ነው የመሰላቸው። ደግሞ ለጎረቤት ያለው ሚስቴ ናት አላለም። ለማንኛውም ሰው ዘመዴ ናት፣ ከገጠር ትምህርት እንድትማር ነው ያመጣኋት አለ። ለሁሉም ሰው ሚስቴ ናት አላለም። ምክንያቱም ሰርግ የለም ምን የለም። እዚህ ጋር እንድትይዥልኝ የምፈልገው ሀቡ ያኔ 4 ቀን እህቱ ቤት በምኖርበት ጊዜ አባቴ መጥቶ ነበረ። እሱ ቀጥታ አባቴን ነው የጠራው። ምክንያቱም ከእነዚህ ሰዎች ጋር ስጋ ዝምድና እንደሌለኝ ያውቃል። ኒካ የሚያደርገኝ አባቴ እንደሆነ ያውቃል። እና አቡ ያኔ አባቴ ሁሉንም ነገር እያየ እኔ ለዛ ሰውዬ ከሱ በላይ ለሆነ ሰውዬ እኔ ኒካ አድርጎኝ የለ ማለት ነው። ያዥልኝ የለ ለዛ ሰውዬ እሱ የማውቀው ነገር የለም። ግን አባቴ በሰላም ነው እጅ ለእጅ ተጨባብጦ ኒካ አድርጎኝ ሄደው።
ያው አባትሽማ አንቺ እንድታገቢ ከመፈለግ ነው ታውቂያለሽ። ከቤትም አባሮሻል። ስለዚህ ያለ ጋብቻ ወልደሽ ስሙ ከሚጠፋ የ60 ዓመት አይደለም የ100 ዓመት ሽማግሌ ቢመጣ ይሰጥሻል።
እና አቡዬ ህይወት ተጀመረ። ሰውየው ምንም የለውም። በፊት የሚተዳደረው ከዚህ ከኛ ቤት በሚወስደው ገንዘብ ነው። እነሱ በሚረዱት ነው፣ ገንዘብ ይሰጡታል። እና እህት አለችው ቤት ውስጥ ሚያማት እህት አለችው። በጣም ያማታል። ማለት ስታያት ጤነኛ ነው የምትመስልሽ፣ ግን ጤነኛ አይደለችም። አይምሯን ያማታል። ቤቱ አንድ ክፍል ነው፣ የቀበሌ ቤት ነው። አንድ ክፍል ነው። እዛ ክፍል ውስጥ እህቱ አለች፣ እኔና እሱ አለን። በቃ ሞግዚት ሆንኩ ማለት ነው እኔ ለእህቱ። እሱም በቀስቀስ በቀስ እየተለማመደ መጣ። እኔ ምንም አይመስለኝም። እኔ እሱ ሂጂ ወዳለኝበት ቦታ ነው የሚሄደው። ጎረቤት የማናግረው የለም፣ ጓደኛ የለኝም፣ ምንም ሰው የለኝም፣ ማንም የለኝም። እሱም ብቻ ነው የምሰማው። በቃ ወዲህ ሂጂ ይለኛል፣ እንዲህ አድርጊ ይለኛል፣ እንዲህ ይለኛል። ከዛ በቃ ሲያዩ ኑሮዬን ሲያዩ ጎረቤቶች አንድ ልጅ አለች እነሱ
I think ቆይ ሰው መጥቶባት ነው።
ቆይ እንዴ በእጄ ነክቼ ያወራው ነበረ።
በእጅ አልሰማንሽ።
ከመቼ ጀምሮ ነው mute ያደረኩት? ቆየው ምን ያክል ምን ላይ ያቆም?
አንድ ደቂቃ የማይሞላው።
አዎ እሺ። እና ያው ህይወት መኖር ጀመርኩኝ። ስጀምር አንድ አለች የእነሱ ዘመድ እኛ ጎረቤት የምትኖር እና ትሄድና ልጃችሁ እንደዚህ እየተቸገረች ነው ምናምን ትልና ትነግራቸዋለች፣ ለነዛ ሰዎች ማለት ነው። እንዴ ቸግሯታል፣ እርቧታል፣ እሱ ምንም የለውም እንደዚህ ምናምን ስትላቸው መሽሉፍ ይቆርጡልኝ ጀመረ ማለት ነው። እነሱ እንደዛ ማድረጊያቸው አልከዱኝም አቡዬ። አልከዱኝም። እንደዛ በድያት ረግጫት ሂጄ እሷ ግን ለእኔ በወር ተቆራጭ አደረገችልኝ። ቢያንስ እስከምትቋቋም አለችና ትቆርጥልኛለች። ሽሮ በርበሬም አንዳንድ ነገርም ትልክልኛለች፣ ገንዘብም ትልክልኛለች። ኑሮ ተጀመረ። እሱ አንድ አመት ኖረን ማለት ነው። አንድ ላይ አንድ አመት ስንኖር ልጅ አልወለድኩም። እሱ ልጅ እንዲወልድ ይፈልጋል በጣም ማለት ነው። እኔም ምንም የማውቀው ታሪክ የለም። መድኃኒት በህይወት እንዳለ እንኳን የማውቀው ነገር የለም። ስለ መድኃኒት እንኳን አላውቅም በዛ እድሜ። ከዛ ሆስፒታል እንሄዳለን ተያይዘን። ለምንድን ነው ማትወልጂልኝ? አውቀሽ ነው ማትወልጂው ይለኝና ተያይዘን ሆስፒታል ስንሄድ እሱ ለካ ህመም አለበት። አትወልድምም፣ ይህንን ነገር ካልታከምክ ትሞታለህ፣ ግን ይህን ነገር ከታከምክ ትድናለህ። ዘር ፍሬ ላይ የሆነ ነገር ነበረበት እና ትድናለህም ትወልዳለህም ይባላል ማለት ነው። እንግዲህ ከተጋባን አመታችን ነው። ከዛ ይልከኛል እነሱ ቤት ሂጂና እንደዚህ አልቅሰሽ ገንዘብ እንዲሰጡሽ አድርጊ አለኝ ማለት ነው። ከዛ ሂጄ ቤታቸው ተንበርክኬ አልቅሼ እሱ ሊሞት ነው እባክሽ እርጅኝ አልኳት። ከዛ አልጨከነችብኝም፣ ገንዘብ ሰጠችኝ።
እሱ ኦፕሬሽን ተደረገ፣ ታመመ። በትልቅ ሰው ነኝ ራሴ እኔ ይዞሻል አቡዬ፣ እኔ ነኝ ወይስ ከአንቺ ነው?
እኔን ይዞኛል።
እኔን ነው መሰለኛ።
ሰማለው guys፣ አንዴ በ comment ይንገሩ።
ትሰሚያለሽ?
ሰማለው። አዎ እሺ። ማሪ ሰርቱ አሁን ያቆምነው ባለቤትሽ ታሞ ለሕክምና የካድሻቸውን እንደዛ ከወደቅሽበት አንስተው ባሽን አድሰው ካኖሩሽ ሰዎች ጋር ገንዘብ ጥየቃ ሄደሽ እናትየው አላሳፈረችሽም፣ ሰታሽ ነው። ነገ እንቀጥል። ራሴን አመመኝ አልቻልኩም።
እሺ አቡዬ ችግር የለውም።
ቅር ይልሻል ነገ ብንቀጥል?
አረ አይለኝም አቡዬ። ቢያንስ አሁን የቀረኝ የተወሰነ ስለሆነ ችግር የለውም አቡዬ፣ ቅር አይለኝም። እኔ ውድ እስካሁንም ጆሮ ሰጠሽኝ ላዳመሽኝ አመሰግናለሁ። እኔ ይህንን ታሪክ ለአንድ ሰው አውርቼ አላውቅም። እስካሁን ቁስሌን በልቤ እጄ ነው የኖርኩ ያለሁት። ታውቂያለሽ፣ ለአንድ ሰው ተንፍሼ አላውቅምና አመሰግናለሁ አቡዬ፣ ጊዜ ሰጠሽኝ ስላዳመጥሽኝ።
ደግሞ ተመልካቾች ያላችሁ ነው። ምን አባቴ ላድርግሽ? እሺ በቃ ትንሽ ነው የቀራት፣ ትጨርስ። እኔም እችለዋለሁ። ራስ ምታቱን ችግር የለውም። በጣም ስላለቀስኩ ችግር የለም።
ካመመሽ ካመመሽ ወይ
እችላለሁ ማሬ፣ እችላለሁ።
አቡዬ አመሰግናለሁ። የኔ እናት የኔ ውድ አመሰግናለሁ።
የኔ ውድ አይዞሽ፣
እና ሄጄ ገንዘብ ለመንኳቸው ሰጡኝ። እሱ ሆስፒታል ገባ፣ ታመመ፣ ዳነ፣ ታከመ፣ ቤት ገባን። አቡ ሰፈር ውስጥ የምኖረው ህይወት ህይወት አይደለም። አንዳንዴ በጣም ይመታኛል፣ ይቆጣኛል። እኔ እንደ ሕፃን ልጅ መሆን ያምረኛል። ገባሽ? እሱ ደግሞ በሱ አይምሮ እንደሆን ነው የሚፈልገው። ገባሽ? ከሱ እኩል እንዳስብ ነው የሚፈልገው። እኔ ደግሞ ከሱ እኩል ማሰብ አልችልም። አይምሮዬ እንደ ልጅ ነው የሚያስበው። በዚህ ነገር ደግሞ አንግባባም። ቤት ውስጥ ያስቸግረኛል በጣም። ሰፈር ደግሞ ከማንም ጋር እንድግባባ አያደርገኝም። ጓደኛ እንዲይዝ አያደርገኝም። ከአንድ ሰው ጋር እንደሆነ አያደርገኝም። ከማንም ሰው ጋር መነጋገር አልችልም። ከማንም ሰው ጋር ማውራት አልችልም። ማንንም አላገኝም። በቃ ብቸኛ ሴት ነኝ። እሱ ስራ ከሄደም ስራ የለውም። ግን የሆነ ጊዜ ስራ ጀመረ፣ እቃ መሸጥ። እሱ ሲጀምር በቃ ትንሽ ጋባለችኝ በመሀል። በዛ ሰዓት ወጥቼ ከሰፈር ልጆች ጋር ከተጫወትኩ ካወራው ወጣቶች አሉ እኛ ግቢ ውስጥ የቀበሌ ቤት ስለሆነ በጣም ብዙ ሰው ነው የሚኖረው። ከእነሱ ጋር ካወራው ሲመጣ ግድግዳ ላይ ነው የሚለጥፈኝ። ውዬ እስከዛን ጊዜ ድረስ ዱላ አያመኝም ነበረ፣ ግን በሱ እጅ ሲሆን ያመኝ ነበረ። አቡዬ በጣም ያመኝ ነበረ በሱ እጅ። ግን በቃ ሁሉ ታግድለታለሁ። እሱ እንደዛ አድርጎኝ እኔ ነኝ ይቅርታ የምጠይቀው። ይቅርታ አድርግልኝ ብዬ እግሩ ላይ ጥምጥም እልበታለሁ። እኔ ነኝ ይቅርታ የምጠይቀው፣ እኔ ነኝ የምለምነው። እሱ ምግብ ካልበላ አለቅሳለሁ፣ በጣም አለቅሳለሁ። በጣም እውነት አቡዬ ከሰውነት ተራ ወጣው። እሱም ታክሞ ቢድንም ልጅ ሊፈጠር አልቻለም። በሳ ደግሞ ሁሌ ይጨቀጭቀኛል። እኔ አላቅም አቡ አልዋሽሽም። እድሜ ትልቅ ቢሆንም መድኃኒት የተባለ ነገር አላቅም። በህይወቴ መድኃኒት አላቅም። ግን እሱ መድኃኒት ትወስጃለሽ ይለኛል። እስቲ ያሳየኝ መድኃኒቱን እለዋለሁ ብዙ ጊዜ ማለት ነው። እና በቃ እንደዛ እያለን ኑሮ ተጀመረ። እሱ ስራ ጀመረ። እሱ ስራ ሲጀምር የሆነ ቀን ላይ መንገድ ላይ ያገኘውና ይሄን የእኔን የእናቴን ልበልሽ የእሷን ባል መንገድ ላይ ይገናኛሉ ሁለት። ከዛ ፎከረበት ማለት ነው። ይሄ የእኔ ባል
ማንና ማን? ያሳደጉሽ
ባልና
የአንቺ ባልና
እነሱ የእሷ ባል ማለት ነው።
የመልካሟ ሴትዮ ባል እንደና እናቴ የእሷ ባል
ባል እናቴ ያው በቃ የእሷ ባል መንገድ ላይ ይገናኛሉ። መንገድ ላይ ሲገናኙ በክፉ ዓይን ያየዋል።